ሰላም ለእናንተ ይሁን የ YouTube channel ተከታታዮቼ ሁላችሁም ሰላም እግዚአብሔር በያላችሁበት ያድላችሁ። ዛሬ ማሳያችሁ የዶሮ ጥብስ ወይም ብሩስት ይባላል። በጣም ቆንጆ ጣፋጭ የሆነ ቀለል ያለ እራት ነው። ይህንን ነው ዛሬ ማሳያችሁ ማለት ነው። በቅድሚያ ለ YouTube channel አዲስ የሆናችሁ subscribe፣ comment፣ like፣ የደወል ምልክቷን መጫን አትርሱ። ቤተሰብ የሆኑ ለነባሮች እንኳን ደህና መጣችሁ እላለሁ። ጥያቄ ካላችሁም በ comment ላይ ጻፉልኝ እመልሳለሁኝ። እና ሁሉንም በቅደም ተከተል አዘጋጅቻለሁ ለዚህ የሚያስፈልገኝን ማለት ነው። እና በቅደም ተከተል አሳያችኋለሁ። ትንሽ ያው ቅመም ካዘጋጁበት ላይ ፈጠን ፈጠን ስለሚል ቪዲዮ ከቪዲዮ በታች የቅመም አይነቶችን አስቀምጥላችኋለሁ ማለት ነው። እዚህ ጋር የበቆሎ ዱቄት አለ፣ የዳቦ ፍርፋሪ፣ የዶሮ ማጂ፣ ቆንዶ በርበሬ፣ እርድ፣ በርበሬ፣ እንቁላል፣ የወይራ ዘይት አለ ማለት ነው። ያው በእርግጥ እዚህ ቢፈጥን እንኳን ቪዲዮ በቅደም ተከተል ስለምነግራችሁ የማደርገውን ችግር የለውም። 3 የሾርባ ማንኪያ የወይራ ዘይት፣ በጣም የማያቃጥል አንድ በትንሿ ማንኪያ በርበሬ የሀገራችን ማለት ነው። አንድ ከግማሽ ማጂ፣ በጣም ነው የሚያጣፍጠው ማጂ ማለት ነው። ግማሽ ቆንዶ በርበሬ፣ ግማሽ በትንሿ ማንኪያ፣ በትንሿ ማንኪያ 3 ደግሞ ከሁሉም የተዘጋጀ ቅመም፣ በትንሿ ማንኪያ አንድ ነው ማለት ነው። ይሄ ጨው እንዳይበዛ ማጂ ላይ ጨው ስላለው ማጂ በተለይ በጣም ያጣፍጠዋል ማለት ነው። ማጂ መኖር አለበት። አንድ በትንሿ ማንኪያ እርድ፣ 2 ማንኪያ ደግሞ የተፈጨ ነጭ ሽንኩርት። ይህን በደንብ እናዋህደዋለን። በጣም ቆንጆ የሆነ ጣዕም ነው የሚኖረው። በደንብ እናዋህደዋለን። ከዛ ትንሽ ቪዲዮ ወይም ካሜራው ጠበብ ስላለብኝ ነው በጣም አጥቤ በሎሚ እሽት አድርጌ ያጠብኩት ያዘጋጀሁት ዶሮ ከጎን ያለ እሱን በደንብ አድርገን በዚህ ቅመም እናሸዋለን ማለት ነው። በደንብ አድርገን እናሸዋለን። ከዛ ለ40 ደቂቃ ያክል እፍን አድርገን ወደ ፍሪጅ እናስገባዋለን። ይሄ አሁን ከ40 ደቂቃ በኋላ ነው ማለት ነው። 40 ደቂቃ ፍሪጅ ለማስቀመጥበት ምክንያት ያው ቆንጆ እንዲሆን ቅመም ወደ ሰርጎ እንዲገባ ቆንጆ ጣዕም እንዲኖረው ነው ማለት ነው። እዚህ ጋር የበቆሎ ዱቄት ወደ ዳቦ ፍርፋሬ 5 ማንኪያ በሾርባ ማንኪያ እያደረግኩ ነው ያለሁት። ይህን በደንብ እናቀላቅለዋለን። የበቆሎ ዱቄት ለምን እንደምንጨምር ደግሞ ያው ከሽ ከሽ ያለ ጣዕም ዘይት እንዳይኖረው ዘይቱን ድርቅ እንዲያደርግልን ነው የሚረዳን ማለት ነው የበቆሎ ዱቄት። ይህንን አሁን ወደ እንቁላል እየለወስን ወደ ዱቄት እናደርገዋለን። በዚህ መልኩ በደረጃ ማለት ነው። ሁሉንም በዚህ መልኩ አዘጋጅቼ እንገናኝ። በዚህ መልኩ ሁሉንም ጨርሻለሁ ማለት ነው። ከዛ ቀነስ ባለ እሳት ላይ ከመካከለኛውን ያበራሁት ያው ሙሉ በሙሉ እኩል እንዲደርሰው ግን ቀነስ አድርጌ ነው የለኮስኩት ማለት ነው። ምክንያቱም ዘይቱ በጣም መጋል የለበትም። ቶሎ የላዩን አሳሮ ውስጡ ደም ነው የሚሆነው እሳት ካልቀነሳችሁ እና ከ10 እስከ 15 ደቂቃ በጣም ቅንስ አድርጋችሁ በትዕግስት ማብሰል አለባችሁ። ቆንጆ ከሽ ከሽ የሚል ጥብስ ታገኛላችሁ ማለት ነው፣ የዶሮ ጥብስ እና በጣም ቆንጆ የሆነ ጣዕም ያለው ነው። በጣም ደስ ብሏቸው የሚበሉት ነው የኔ ቤተሰቦቼ። እና ጥያቄ ካላችሁ በ comment ጻፉልኝ እመልሳለሁ ማለት ነው። ሰላም እግዚአብሔር።